تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة النوح بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ውድ የፕሮግራማችን ተከታታዮች፣ ዛሬም ኢንሻአላህ ሱብሓነሁ ወተዓላ የአንድ ሱራ ውስጥ አንድ አያ መርጬላችኋለሁ። እጅግ በጣም ደስ የሚል አያ ነው። ሱረቱ ኑህ ምዕራፍ 71 ነው። ስለዚህ ኢንሻአላህ ክፍል 19ን ዛሬ እንቀጥላለን ማለት ነው። ቁርአን ለወጣቶች ክፍል 19 ማለት ነው። ሱረቱ ኑህ ምዕራፍ 71። ሱረቱ ኑህ እጅግ በጣም የሚደንቅ ሱራ ነው። አላህ ስብሓነሁ ወተዓላ ስለ ኑህ ዓለይሂ ሰላም በተለያዩ የቁርአን ምዕራፎች ላይ ገልጾልናል። በተለያዩ የቁርአን ምዕራፎች ላይ አውስቶልናል። ሆኖም ግን ሱረቱ ኑህ ላይ አላሁ ዐዘ ወጀል ሙሉውን ሱራ የሰየመው ለኑህ ዓለይሂ ሰላም ነው። እንዲሁም ደግሞ በአላህና በኑህ ዓለይሂ ሰላም መካከል የተደረገውን ግንኙነት ወይም የተደረገውን ንግግር ወይም ደግሞ በተጨማሪ ኑህ ዓለይሂ ሰላም ከህዝቦቹ ጋር ያደረገውን conversation ወይም dialogue ወይም ውይይትን የምታወራ ሱራ ናት። በነገራችን ላይ ከሱረቱ ኑህ በኋላ ማለት ነው ሱረቱል ማዕሪጅ፣ ሱረቱል አልሐቃ፣ ሱረቱል ቀለም፣ ከዛ በኋላ ያለው ስለ ኑህ የሚያወራ ምንም ነገር የለም። የመጨረሻው አላህ መዝጊያው ስለ ኑህ በኑህ ስም ሰይሞለት ሱረቱ ኑህን ነው ያመጣው። ሱረቱ ኑህ የኑህ ዓለይሂ ሰላምን ታላቅ የኢስላም መሐንዲስነትን የምናይበት፣ የኑህ ዓለይሂ ሰላምን የእውነት ምን ያህል ህዝቦቹን ወደ እውነት ለመጥራት፣ ወደ እስትግፋር ለመጥራት ጥረት ያደርጉ እንደነበረ ነው የምናይበት። ተመልከት፣ ሲጀምሩ ምን ይላል? فقلت استغفروا ربكم إنه كان غفارا. فقلت استغفروا ربكم إنه كان غفارا. فقلت، I have said to my people، ለህዝቦቼ ብዬ አልኳቸው፣ استغفروا ربكم፣ ጌታችሁን ምህረት ጠይቁት። استغفروا ربكم፣ ጌታችሁን ምህረት ጠይቁት። إنه كان غفارا፣ እርሱ ወንጀልን የሚምር ጌታ ነውና። በቅድሚያ ህዝቡን በምን መልኩ ዳዕዋ ሲያደርጉለት እንደነበረ፣ ህዝባቸውን ወደ ተውሂድ ሲጠሩት እንደነበረ ከላይ ያሉ አያዎች ያመለክታሉ። እኔ ሱረቱ ኑህ ምዕራፍ 71 ከቁጥር 10 እስከ 13 ያለውን ብቻ ነው ላስቃኛችሁ የምችለው። ስለዚህም ኑህ ዓለይሂ ሰላም ምን ብለዋል? ለምሳሌ قال رب إني دعوت قومي ليلا ونهارا፣ ጌታዬ ሆይ እኔ እኮ ህዝቦቼን ሌሊትና ቀን ነው የጠራሁት አሉ። ተመልከት፣ ሌሊትና ቀን ነው ያሉት። قال رب إني دعوت قومي ليلا ونهارا፣ ليلا ونهارا፣ ሌሊትና ቀን ነው ህዝቦችን ስጠራቸው የነበረው። ቀንና ሌሊት አላሉም፣ ሌሊትና ቀን ነው። ይሄ የሚያሳየው ቀንም ሌሊትም እረፍት እንደሌላቸው ነው የሚያመለክተው። On the top of that ቀን ላይ ሰዎቹ busy ስለሚሆኑ ቢያንስ እንኳን ሌሊት እረፍት ስለሚኖራቸው ተሰብስበው ስለሚጫወቱ ያንን እድል እጠቀማለሁ ብለው እድሉ ይጠቀሙት ነበር። ምን ያህል ተውሂድን ለማስተማር ሌት ተቀን ሲለፉ እንደነበር የሚያመለክት ነው። ስለዚህ ምን ነበረ? إني دعوت قومي ليلا ونهارا፣ ህዝቦችን ጠርቻቸዋለሁ ቀንና ሌሊትና ቀን። ምን ነበር ሲጠሯቸው የነበረው? فقلت استغفروا ربكم إنه كان غفارا። ያልኳቸው አንድ ነገር ነው። ጌታችሁን ምህረት ጠይቁት፣ ጌታችሁ إنه كان غفارا፣ إنه كان غفارا፣ the one who forgives perpetually, the one who forgives over and over። አሁንም በድጋሚ በድጋሚ ያለምንም ማቋረጥ፣ ያለምንም ማቋረጥ የምህረትን የሚለግስ ጌታ ነው ማለት ነው። ያላችሁ ጌታ አንድ ጊዜ ምሮ በሁለተኛው ስታጠፉ የሚቀጣ አይደለም። ነገር ግን إنه كان غفارا፣ perpetual forgiver ነው። ዘውትር ጌታ አላህ መሐሪ ነው። ይህን እኮ ነው ያልኳቸው። እስትግፋር፣ ወደ እስትግፋር እኮ ነው የጠሯቸው። የሚገርም ነው። ይህ ብቻ አይደለም። የእስትግፋርንን ጥቅም አብራርቼላችኋለሁ። ይህን ካደረጋችሁ፣ ለጌታ እስትግፋር ካደረጋችሁ يرسل السماء عليكم مدرارا፣ ከሰማይ ለእናንተ ዝናብን ያዘንብላችኋል። ከሰማይ ዝናብን ያዘንብላችኋል።
ዝናብ ዘነበላችሁ ማለት ምድር ቡቃያ ታበቅላለች ማለት ነው። ምድር ቡቃያ በቀለች ማለት በቂ የሆነ ምግብ፣ የተለያዩ ፍራፍሬዎችን ማግኘት ትችላላችሁ። በምን ብቻ? በእስትግፋር ብቻ፣ በእስትግፋር ብቻ። እንዲህም አላቸው፣ ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ይህ ብቻ አይደለም፣ ጌታ ልጆችን፣ ሀብትን፣ የተለያዩ አትክልት ስፍራዎችን ይለግሳችኋል። እስትግፋር አኼራዊ ብቻ ሳይሆን ዱንያዊም ጥቅም አለው። ስለዚህ ለዱንያዊም ጥቅም የተመቻቸ ህይወትን ለመኖር፣ ጥሩ ልጆችን አፍርቶ ለመኖር፣ ጥሩ ህይወትን ለመኖር እስትግፋር ያስፈልጋችኋል። إني دعوت قومي ليلا ونهارا فقلت استغفروا ربكم إنه كان غفارا። ይሄ ነው ያልኳቸው። ሱብሓነላህ፣ ምን ያህል እስትግፋር በእኛ ህይወት ውስጥ ለውጥ እንደሚያመጣ ይህንን መማር፣ ይህን አያ ማንሳትና ማወቅ አስፈላጊ ነው። እንግዲህ ኑህ ዓለይሂ ሰላም ህዝቦቹን በዛ መልኩ ነበር ሲጠራቸው የነበረው። ነገር ግን ያ ጥሪ፣ የኑህ ዓለይሂ ሰላም ጥሪ ለእኛም ያስፈልገናል። ስለዚህም አላህ ቁርአን ላይ ሱረት ኑህ ላይ ይህንን record አደረገልን ለእኛ። ስለዚህም እስትግፋር ምንድን ነው? እስትግፋር ሶስት ነገሮችን በውስጡ አካቷል። ልብ በሉልኝ፣ እስትግፋር ሶስት ነገሮችን አካቷል። የመጀመሪያው እስትግፋር ማለት forgiveness፣ asking forgiveness ማለት ነው። ምህረትን መጠየቅ ነው። አንደኛ ምህረትን ልጠይቅ ይገባል። ምህረትን ስትጠይቅ ምህረትን ምንድን ነው? ወንጀልህን አምነህበታል ማለት ነው። ወንጀልህን አምነህበት ከጌታ አላህ ዘንድ ምህረትን መጠየቅ እስትግፋር ይባላል። አንደኛው ምህረትን መጠየቅ ነው። Seeking forgiveness፣ ከአላህ ዘንድ asking forgiveness ነው። ትጠይቃለህ ምህረትን። ሁለተኛ እስትግፋር፣ beautiful። ሁለተኛ እስትግፋር ማለት ምን ማለት ነው? አስተግፊሩላህ ስትል፣ አስተግፊሩላህ ስትል፣ አስተግፊሩላህ ስትል፣ እስትግፋር ስትጠይቅ አላህን በእርግጠኝነት በውስጥ አንድ ነገር ያመንከው ነገር አለ። እርሱ ምንድን ነው? የመጀመሪያው ወንጀልን admit አድርገህ ምህረትን እየጠየክ ነው። ሁለተኛው እስትግፋር ስታደርግ ወንጀሎችን እያሰብክ መቼም ላትመለስ ነው። መቼም አትመለስም። ይህንን ውስጥህ ማመን አለበት። ነገ እመለስበታለሁ ብለህ አስበህ መሆን መቻል የለበትም። ከዚህ በኋላ አልመለስበትም። ስለዚህ አንደኛው እስትግፋርን መጠየቅ ነው፣ ምህረትን መጠየቅ ነው። ሁለተኛ ምህረትን መፈለግ ነው። ሁለተኛ ምህረትን መፈለግ ነው። Seeking forgiveness, wanting forgiveness ነው። ምህረትን ትፈልጋለህ። አንዳንድ ጊዜ ሱብሃነላህ እስትግፋር አደራረጋችን ምህረትን ፈልገን አይመስልም። ምህረትን ፈገግ እያለ አስተግፊሩላህ አስተግፊሩላህ ሰላም። አንዳንድ ጊዜ ሰዎች አስተግፊሩላህ ሰላም፣ እስትግፋር አይደለም እሱ። Genuinely እስትግፋር ከአላህ ምህረት ፈልገህ ነው። ምህረትም እየጠየቅከው ነው፣ ምህረትም ፈልገሃል። ምህረትም ይፈልጋል፣ ምህረትም እየጠየቅከው ነው። ስለዚህ አንደኛው እስትግፋር ምህረትን መጠየቅ ነው። ሁለተኛው እስትግፋር ምህረትን መፈለግ ነው። ትፈልገዋለህ፣ ልታጣው አትፈልግም። ስለዚህ እስትግፋር ትለምናለህ ከጌታ ከአላህ ዘንድ። ብዙ ጊዜ የእኛ እስትግፋርን ጥያቄ ብቻ ነው፣ ውስጡ real ፍላጎት የለው፣ real ፍላጎት የለው፣ ወይም real ፍላጎት አለው ግን ጥያቄው በተገቢ መልኩ አልቀረበም። ስለዚህ فقلت استغفروا ربكم إنه كان غفارا፣ ጌታቸው አላህ የሚምር ነው፣ ወንጀልን የሚያብስ ነው። ለውም እኮ ያለማቋረጥ ነው የሚምራችሁ። ስለዚህ ሁል ጊዜ በህይወታችን ውስጥ ምን ውስጣችን እንዲያደር ያደርጋል ማለት ነው? እስትግፋር ሁል ጊዜ ከአላህ ዘንድ እስትግፋርን ፈልገን ምህረትን ጠይቀን በእርግጠኝነት ምህረት አላህ እንደሚሰጠን ማወቅ መቻል አለብን። On the top of that በምድራዊ ዓለም ስንኖር እንኳን ምድራዊ ጥቅማችን የበዛ ሊሆን እንደሚችል ማሰብ መቻል አለብን። Just by making እስትግፋር፣ እስትግፋርን በማድረግ ብቻ። ስለዚህ በህይወት ዘመናችን ወንጀላችንን እያሰብን ጌታችንን አላህን እየተማጸንን በምህረት እንዲጎበኘን፣ አላህ ስብሓነሁ ወተዓላ ወንጀላችንን cover እንዲያደርግልን። አላህ እኮ ወንጀላችንን cover ቢያደርገው ባይሸፍን ኖሮ إنه كان غفارا አላለም? إنه كان غفارا፣ ወንጀልን ሁሉ ጊዜ የሚሸፍን ጌታ ነው። ወንጀላችንን ባይሸፍን ኖሮ እኔና እናንተ ዛሬ ይህንን ቃል ባልተነጋገርን ነበር። ስለዚህ ወንጀልን የሚምር፣ ወንጀልን የሚሸፍን መሐሪ የሆነ ጌታ ነው ያለን። በዋነኝነት ከኛ የሚያስፈልገው ወደዛ ምህረቱ ወደዛ እዝነቱ በር መጠጋትና መለመን ብቻ ነው ከኛ የሚጠበቅብን። አላህ ስብሓነሁ ወተዓላ ወንጀሎቻቸውን በሙሉ ከሚምርላቸው፣ on the top of that يبدل الله سيئاتهم حسنات وكان الله غفورا رحيما እንዳለው ሱረቱል ፉርቃን ላይ ወንጀላቸውን ወደ ሐሰናት ከሚቀየርላቸው ባሮቹ አላህ ሁላችንንም ያደርገን። ኢንሻአላህ ስብሓነሁ ወተዓላ ወደ እስትግፋር ልንጣደፍ ይገባል። እስትግፋር በህይወት ዘመናችን ህይወታችንን ሊከበው ይገባል። ያንን ካደረግን አላህ በቃል የገባልንን ነገር ሁሉ በምድራዊም በአኼራዊ ህይወታችን እናገኛለን ብዬ ተስፋ አደርጋለሁ። አላሁ ዐዘ ወጀልን ደግሞ ደጋግሞ እስትግፋር ከሚለምኑት ከሚጠይቁት ባሮች አላህ ያደርገን። አላህም ደግሞ ደጋግሞ ከሚምራቸው ባሮቹ አላህ ያድርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم، آمين يا رب العالمين. اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا برحمتك يا عزيز يا غفار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.